ከፋኖ አመራሮች ጀርባ ደጋግሞ የሚነሳው ስም።
በተደራጀ ሁኔታ በዚች ሀገር የሚደረገው የማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እንቅስቃሴዎች ላይ በላቀ ደረጃ ተሳታፊ መሆን ይኖርብናል። በተሳተፍንበት ልክ ደግሞ ተጠቃሚ መሆን አለብን ብለን ነውና በበቂ መጠን በተሻለ ሁኔታ ተቀናጅቶ ተደራጅቶ ሰርቶ በላቀ ደረጃ ተጠቃሚ ለመሆን የሚንቀሳቀስን ወጣት ልታበረታታው ነው የሚገባው። በዚሁ ቀጥል ሊባል ነው የሚገባው።
ይህ ሰው በዘመነ ኢህአዴግ የአዲስ አበባ ወጣት ፎረም ሰብሳቢ ነበረም። ከቀድሞ ባልደረባው ኤርሚያስ ለገሰ ጋር የሚያገናኛቸው ታሪክም የሚጀምረው በዚህ ፖለቲካዊ ተሳትፎ ነበረም። ኤርሚያስ ለገሰ በነ በረከት ስምኦን ጥላ ስር ሆኖ በአዲስ አበባ ደረጃ ወሳኝ ወንበር የተቆናጠጠ ግለሰብ ነበረም። ሀብታሙን ወደ ኢህአዴግ መድረክ ያመጣሁት እኔ ነኝ የሚለው ኤርሚያስ ያኔ ትንታግ ወጣት የነበረውን ሀብታሙ አያሌውን መልምሎ አሰልጥኖ ቦታ ሰጥቶ ለአቅመ ፖለቲካ ያደረሰው እርሱ ነበረ። በኋላም ሀብታሙና ኤርሚያስ ለገሰ በኢሳት ቤት ውስጥ እጅና ጓንት ሆነው ለዓመታት ሰርተዋል። ኢሳት ለዶክተር አብይ አሸርግዷል ብለው ባመኑ ሰዓት ደግሞ ኢትዮ 360 የሚባል የዩቲዩብ ቻናል ከፍተው ብዙ ሰርተዋል። አሁን ሁለቱ ግለሰቦች ዓይንና ናጫ ሆነዋል። የሁለቱን ሰዎች አሁናዊ ሁኔታ ቆየት ብለን እንመለስበታለን። መንደርደሪያችን ላይ ስለ አዲስ አበባ ወጣቶች ሽንጡን ገትሮ ሲከራከር የሰማነው፣ ተቃዋሚ የፖለቲካ ፓርቲዎችን ሲተች ያደመጥነው ሀብታሙ አያሌው እኛስ ሆነናል ፍቅር በፍቅር እያለ ይዘፍንበት ከነበረው፣ መንግስትን ወግኖ ለፓርቲዎች እንደ እግር እሳት ይፋጅበት ከነበረበት ኢህአዴጋዊ ቤት ከወጣ በኋላ ነገሮች እንደ እርሱ ምኞት አልጋ ባልጋ አልነበሩም። አንድነትና ሰማያዊ በሚባሉ ፓርቲዎች ስር ንቁ ተሳትፎን ያደርግ የነበረው ሀብታሙ አያሌው በህወሓት መራሹ መንግስት ጥርነፋ ውስጥ ወድቀው ቃሊቲን ከተሳለሙ ፖለቲከኞች ውስጥም ዋነኛው ነበረም። በዚህ የእስር ሂደት መሃልም ሀብታሙን ለሞት ያሰጋው ከፍተኛ ህመም ገጥሞት ያውቃል። የቀድሞው የአንድነት ፓርቲ አመራር አባል የአሁኑ የኢትዮ 360 ፖለቲካዊ ተንታኙ ሀብታሙ አያሌው ማዕከላዊ ወንጀል ምርመራ መምሪያ በነበረበት ወቅት የጀመረው ህመም ተባብሶ ራሱን መርዳት በማይችልበት ሁኔታ በሆስፒታል አልጋ ላይ እስከ መገኘት ያደረሰ ህመም ጎብኝቶት ነበረም። በወቅቱ ሀብታሙ አያሌው በሀገር ውስጥ የሚገኘው ሕክምና ለሌላ ስቃይ የሚዳርገውና ሕይወቱን ለአደጋ የሚጥለው እንደሆነ በመግለጽ ከሀገር ወጥቶ መታከም እንዲችል ቢጠይቅም ፍርድ ቤት በጣለበት እግድ ምክንያት መውጣት አልቻለም ነበርም። የቀድሞው የአንድነት ለዴሞክራሲና ለፍትህ ፓርቲ የህዝብ ግንኙነት ኃላፊ የነበረው ሀብታሙ አያሌው ህመሙ የኩላሊት ጠጠር እንደነበር አንዳንድ ምንጮች ይጠቁማሉ። በእስር ላይ እያለ ዘውዲቱ ሆስፒታል ለሕክምና ይመላለስ ነበረ። በወቅቱ የሕክምና ምርመራ ያደርግለት ዶክተር እንዳለው ከሆነ ሀብታሙ በሁለቱም ጎኑ በኩላሊት ጠጠር ችግር ሳቢያ መታመሙን ነው ያረዱት። ከኩላሊት ጠጠሩ በተጨማሪ በኪንታሮት ህመም እየተሰቃየ በማደንዘዣ ጭምር እየታገዘ ነበረ የእስር ጊዜውን ያሳልፍ የነበረው። ሀብታሙ ከሀገር ወጥቶ እንዲታከም በተደጋጋሚ ጊዜ አቤቱታ አስገብቶ የነበረ ቢሆንም በጊዜው ሀብታሙ ከሀገር እንዳይወጣ እግድ ስለተጣለበት ጉዳይ ምንም ማለት እንደማይችል የገለጸው አቃቢ ሕግ ህመሙን በሚመለከት ከሀገር ወጥቶ መታከም እንዳለበት በቀረበው የካዲስኮ ጠቅላላ ሆስፒታል የሶስት ዶክተሮች ፊርማ ያረፈበት የሕክምና ሪፖርት ላይ ግን ጥያቄ አንስቶ ነበረም። አቃቤ ሕግ ባቀረበው የጽሑፍ ክርክር ለአቶ ሀብታሙ የሕክምና ሪፖርት የሰጠው ሆስፒታል ወደ ውጭ በሪፈራል ሄደው ለሚታከሙ የቦርድ ውሳኔ ለማሳለፍ ወይንም ለመስጠት ስልጣን ያለው ስለመሆኑ ያያያዘው ማስረጃ አለመኖሩን ጠቅሶ ከጤና ጥበቃ ሚኒስቴር ወይንም ከአዲስ አበባ ከተማ አስተዳደር ጤና ቢሮ የተሰጠ ሕጋዊ ማስረጃ እንዲያቀርብ ነበረ ሀብታሙ የተጠየቀው። በስተመጨረሻም ግን ይህን ሁሉ ውጣ ውረድ አልፎ ወደ ውጭ አገር መሄድ የበቃው ሀብታሙ አሁን ያ ሁሉ መከራ ያለፈ ታሪኩ ሆኖ ገና አፍላ ወጣት ሳለ የጀመረው ፖለቲካ እንጀራው ሆኖ እንደቀጠለ ነው። ህወሓት መራሹን መንግስት አምርሮ በመቃወም ከኤርሚያስ ለገሰና ከሌሎች የኢሳት ባልደረቦች ጋር ይሰራ የነበረው ሀብታሙ ኢትዮ 360ን በፈላጭ ቆራጭነት ይዞት ያለው እርሱ ነው እየተባለ ይታማል። እነምናላቸው ስማቸው የዚህ ሐሜት ጠንሳሾች ናቸው። ከዚያ ባለፈ ከኤርሚያስ ለገሰ ጋር የገቡበት ውዝግብም ሀብታሙን በኢትዮ 360 አዛዥ ናዛዥነት የሚያስጠረጥረው ነው። አሁን ሁለቱ የቀድሞ እጅና ጓንቶች ዓይንህን ላፈር ተባብለው በየመድረኩ የሚዘላለፉ ሰዎች ሆነዋል።
ፕሮፓጋንዲስቶቻቸው አሉ እዚህ ቀለቦቻቸው፣ አንዳንዶቹ እዚህም እኛው ጋር ሲዝረከረኩ እድሜያቸውን የፈጁ አሁን ቀጥለዋል። የፈለገውን ያህል ፕሮፓጋንዲስት ቢመጣ በነገራችን ላይ ለአንድ የአማራ ልዩ ኃይል ለ1000 ኦሮሚያ ልዩ ኃይል ይበቃል የሚል ትንተናም ነበረ ከዚህ ቀደምና አሁን ደግሞ አብይን አትችሉትም፣ መከላከያውን አትችሉትም ምናምን የሚል የትኛው መከላከያ እንደሆነ አብረን በቆይታችን ታያላችሁ፣ እናሳያችኋለን። አትችሏቸውም የተባሉትን መከላከያ ማለት የትኞቹ ናቸው? እነማን ናቸው መከላከያ ማለት?
ታዲያ እንዲህ በውዝግብ የጠገበ ፖለቲካዊ ሕይወትን እየመራ ያለው ሀብታሙ አያሌው ከሰሞኑ እጅግ አነጋጋሪ የሆነውን የፋኖን አመራሮችን ምርጫ በተመለከተ ስሙ ደጋግሞ ሲጠራ ይሰማል። እንዲያውም አንዳንድ ፋኖች የሀብታሙን ስም በግልጽ እየጠሩ ተመስርቷል ከተባለው ድርጅት ጀርባ ረጅም እጅ እንዳለውና እሱ የአማራ ሳይሆን የሀብታሙ እዝ እንደሆነ ነው የሚናገሩት።
በደንብ እንዲረዳን የምንፈልገው እኛ የህዝብ ታጋዮች ነን። እኛ የነጻነት ታጋዮች ነን። በግልጽ ለህዝብ እንዲደርስልኝ የምፈልገው እኔ የሀብታሙ አያሌው ወታደር አይደለሁም። እኔ የሻለቃ ዳዊት ወታደር አይደለሁም። የአማራ ህዝብ የነጻነት ወታደር ነኝ። የነጻነት ሰራዊት ነኝ። ሀብታሙ አያሌው የጎንደር ህዝብ ምን እንደበደለው አናውቅም። ወደኋላ ልመልስህ። 2008 ነሐሴ 24 ላይ ጎንደር ታላቅነቷን ያስመሰከረችበት ታላቅ ሰላማዊ ሰልፍ ነበረች። እሰዬ ከህመሙ አገግሞ መኖሩ መልካም ነው። በዛን ወቅት በዚያን ሰዓት ሀብታሙ አያሌው ታሞ ወደ ውጭ ሀገር ለሕክምና በዶክተሮች ተጽፎለት፣ ነገር ግን የገዢው መንግስት ውጭ ሆኖ ሊታከም አልፈቀደለትም ነበር። በዛን ወቅት ግን ታላቁ የጎንደር ህዝብ ሀብታሙ አያሌው ውጭ ሄዶ ሊታከም ይገባል በሚል ሀብታሙ አያሌው ውጭ እንዲሄድ ትልቅ ባለውለታው ነበረ። አሁን ላይ ግን የጎንደርን ህዝብ ትግል፣ የጎንደር ፋኖ ምን እንደበደለው ሁልጊዜ ባሩድ አሽታች ሆነን እንድንቀመጥ፣ ሁልጊዜ የጎንደር ፋኖ መስመር የያዘ ትግል እንዳይታገል እጁን አስገብቶ እያቦካው ያለው ሀብታሙ አያሌው ነው። ተመሰረተ የተባለው አላውቅም። እንግዲህ ተመሰረተ ከተባለው ተብሎ ከተነገረው የሀብታሙ አያሌው እዝ ከሆነ አላውቅም። ያም የጎንደር ፋኖ እዝ ግን አይደለም። የጎንደርን ህዝብ፣ ታላቁን የጎንደርን ትግል ለምኖ በሚያገኘው ሀብት ሻለቃ ዳዊት ህዝብ ይወቅልን እንጂ።
ሀብታሙ ደግሞ በተቃራኒው በእስክንድር ነጋ መሪነት የተመሰረተው አዲሱ የአማራ ፋኖ ድርጅት በታወቁ የፋኖ አመራሮች እውቅና ያለው መሆኑን ለማስረገጥ ብዙ ርቀት ተጉዘዋል። ከዋርካው ምሬ ወዳጆ ጋር የነበራቸውን ቁርሾ ፈተዋል ሲባልላቸው የነበሩት ኮሎኔል ፋንታሁን ሙሀባ አሁን የእስክንድርን ጎራ ተቀላቅለዋል። ምሬ በበኩሉ የዘመነ ካሴ ደጋፊ ነው። እናም ምሬ ወዳጆ አዲሱን ድርጅት አልቀበልም የሚል መግለጫ ሲያወጣ የኮሎኔል ፋንታሁንን ድምፅ ሊያሰማ ቀድሞ የደረሰላቸው ይኸው ከጀርባ እጁ አለ የተባለለት ሀብታሙ አያሌው ነበረም። ሀብታሙ ተቺዎቹ እንደሚሉት ምርጫውን ከአሜሪካ ሆኖ የመራ ሳይሆን የፋኖ አመራሮች ራሳቸው ወደው ፈቅደው ያደረጉት መሆኑን ለማሳየት ኮሎኔል ፋንታሁንን እማኝ አድርጎ አቅርቧቸዋል።
አመሰግናለሁ። መስመር ላይ ኮሎኔል ፋንታሁን የአማራ ፋኖ በወሎ የወታደራዊ አዛዥ ኮሎኔል ፋንታሁን አለ መስመር ላይ። በትላንትናው ዕለት የአማራ ፋኖ ህዝባዊ ድርጅት መመስረቱን ይፋ መደረጉን ተከትሎ የድርጅቱ ምስረታ በተመለከተ የተለያዩ አስተያየቶች እየተሰጡ ነው። በህዝቡ ውስጥም ለረጅም ጊዜ ሲጠበቅ የቆየ ነው። ከዚህ ጋር በተያያዘ የአማራ ፋኖ ህዝባዊ ድርጅት ምስረታ ላይ የእናንተ ተሳትፎ ምን ይመስል ነበረ? እንደው አጠቃላይ ሂደት ውስጥ እንዴት ነበረ? ድርጅት ውስጥ በመመስረቱ የድርጅቱ የዚህ የአማራ ፋኖ ህዝባዊ ድርጅት አካል ሁናችሁ ሂደት ውስጥ ተሳትፋችሁ እስከ ፍጻሜው ደርሳችኋል የሚለውን ከእናንተው አንደበት ህዝቡ እንዲሰማው ለማድረግ ነው እና እንደው ኮሎኔል ፋንታሁን በዚህ ጉዳይ ላይ የእርሱ አስተያየት ምንድን ነው?
አመሰግናለሁ።
ይሄ የአማራን አንድነት ወደ አንድ ለማምጣት ረዘም ያለ ጊዜ ፈጅቷል። በርካታ ወራትንም ቀናትንም ወስዷል። በዚህ ውይይት እንግዲህ ሁሉንም እዞች ባካተተ መንገድ ነው የተካሄደው። ሁሉም እዞች ባካተተ መንገድ ነው። አግላይነትም አልነበረም። አንዱን አቅርቦ ወይም ደግሞ አንዱን አርቆ የተካሄደበት አልነበረም። ሁሉም እዞች ያካተተ አካሄድ ነው የነበረው። በዚህም ተሳትፎ ላይ ወይም ደግሞ ይህንን የአማራን አንድነት ለመመስረት ብዙ ሰነዶች እንደተዘጋጁ አሉ። ሁሉም እዞች እና ወንድማችን ዘመነ ካሴን በእነዚህ በ14 ነጥቦች ተገምግሞ ነው የተካሄደው። ያው እንግዲህ ሁለቱም ያስፈልጋሉ፣ ግን ደግሞ አንዱ ስለሆነ ወደ ቦታው ማምጣት ያለበት በዛ በድምፅ ባለ ልዩነት ወይም ብልጫ እስክንድር ነጋ አጠቃላይ ከ9 ተሰብሳቢዎች እስክንድር ነጋ 5 ድምፅ ሲያገኝ ወንድማችን ደግሞ ዘመነ 4 ድምፅ በማግኘት በዚሁ ነው የአማራ ፋኖ ህዝባዊ ድርጅት ሊቀመንበር የሆነው እስክንድር ነጋ።
በእርግጥ ሀብታሙ አያሌው በዚህ የምርጫ ሂደት ላይ እጁ ኖረበትም አልኖረበትም ልቡ ግን ከዘመነ ካሴ ይልቅ ወደ እስክንድር ነጋ እንደሚያደላ ፖለቲካዊ ትንታኔዎቹ ያሳብቁበታል። ከዚህም አልፎ የቀድሞው የጎጃም ፋኖ ቃል አቀባይ ማርሸት ፀሐይ ለዘመነ ካሴ ያደላ የምርጫ ሂደትን ሲያሳልጥ ነበር የሚሉ መረጃዎችን በማውጣትና በመተንተን ሲተጋም ነበርም።
ይሄንን ሂደት ኮንፈረንሱን ሲመራ የነበረው የአማራ ፋኖ የጎጃም እዝ ቃል አቀባይ የነበረው ማርሸት ፀሐዩ ነው። ድምፅ ወደ መስጠት ሂደት ከተገባ በኋላ በቀዳሚነት የተጠቆመው እስክንድር ነጋ፣ ቀጥሎ የተጠቆመው አርበኛ ዘመነ ካሴ። በጥቆማ አሰጣጥ ላይ መጀመሪያ የተጠቆመውን ትቶ ሁለተኛ ላይ የተጠቆመውን ለዘመነ ድምፅ የምትሰጡ ብሎ ማርሸት አቀረበ። ይሄ ነው የተፈጠረው ነው ያሉት። ይሄ በማስረጃ አለ፣ ማቅረብ እንችላለን ነው ያሉት። አቀረበ። ሲያቀርብ ሶስት ሰው እጅ አወጣ። ሶስት ሰው አርበኛ አሰግድ፣ ዋርካው መሬ ወዳጆ፣ ሻለቃ ዝናቡም ጠቁሟል። ስለዚህ ሻለቃ ዝናቡ ቀሪዎቻችሁ እጅ አውጡ ብሎ ጠየቀ። ሌሎቻችሁ እጅ አውጡ ብሎ ጠየቀ። ደግሞ ድምፅ የምትሰጡ ድምፅ የምትሰጡ ብሎ ጠየቀ። ድምፅ የሚሰጥ የለም። ሶስት ሰው ሰጥቶ ቆመ። ወደ ቀጣዩ እንሂድ አላለም። ኮንፈረንሱን ጆሯቸው ላይ ዘግቶት ስልኩን ወጣ። በቃ ይሄ እንግዲህ ያሉት እነሱ ያሉት እውነት ነው። ዘጋው፣ ወጣ።
አሁን ይሄ የፋኖ አመራሮች ምርጫ የፈጠረው ትኩሳት አየር ላይ ከሚዘዋወረው የመረጃ ጋጋታ ባለፈ መሬት ላይ ፋኖችን፣ ሚዲያ ላይ ጋዜጠኞቹን በሁለት ጎራ የከፈለ፣ በአንድ ሳህን አብረው የበሉ፣ በሕፃንነት ዘመን አግባብ እንግለጸው ካልን አፈር ፈጭተው ውሃ ተራጭተው ያደጉ ልንላቸው የምንችላቸውን ሰዎች የተቃቃሩበት ነው። ጦር ሜዳው ላይ እና ፋኖን መልሶ ማደራጀቱ ላይ የዘመነ ካሴን ፈለግ የተከተሉና የእስክንድር ነጋን ዶላር ፍርፋሪ የሚለቃቅሙ ተብለው የተተቹ፣ በሚዲያው በኩል ደግሞ የሀብታሙ አያሌውና የምናላቸው ስማቸው ጋሻ ጃግሬዎች ሆኖ የተገኙ በርካቶች ናቸው። በአንድ ወቅት እንደ በረሃ ስደተኛ የጎርፉ አካል ተቃመስን ይሉ የነበሩት ሀብታሙ አያሌውና ዘመድኩን በቀለ እንኳን ይኸው ዕድሜ ለዘመነ ካሴና እስክንድር ነጋ ይግባና አሁን ተቃቅረው በዶላር ቀማኝነት ሁላ መካሰስ ደረጃ ደርሰዋል። ይህን የኃይል አሰላለፍ ረዳት ፕሮፌሰር ጌትነት አልማው እንዲህ ደልድሎታል።
በዚህ ደረጃ እንግዲህ በእስክንድር በኩል እስክንድር ነጋ በዚህ የሸዋ መከታው ማሞን፣ ከጎንደር ሀብቴ ወልዴንና ባየቀናውን፣ ፈንታሁን ሞሀቤን እንግዲህ ታስታውሳላችሁ። በባለፈው ፈንታሁን ሞሀቤና ኮሎኔል ፈንታሁን ሞሀቤና ምንድን ነው ያኛው ማን ነበር ስሙ? ምሬ ወዳጆ ዋርካው አንድ ሆኑ። ምሬ ሰብሳቢ ሆነ። ሁለት በነገራችን ላይ ፈንታሁን ሞሀቤ በወታደራዊ አቅሙ የሚታማ ሰው አይደለም፣ የታወቀ ነው። የትኛውም የ military ሰዎችን ስጠይቅ ወይ ብትጠይቁ የሚሰጧቸው ይሄ ነው።
Known soldier, well known በቃ። እና ፈንታሁን ሙሀቤና ምሬ ወዳጆ አንድ ወር ሲባል የነበረው ፈንታሁን ሙሀቤ ወደ እስክንድር መጥተዋል። ከጎጃም ማስረሻ ሰጥ ያለ በሚዲያ ደረጃ እርስ በርስ እየተፋለሙ ያሉት ሀብታሙ አያሌውና ኢየሩሳሌም ተክለ ጻድቅ የእስክንድር ነጋ ደጋፊው ነው፣ እያንበለበሉት ነው። አባ መሳፍንት ከጎንደር ፍላጎት እንዳላቸው የዚህ ደጋፊ ናቸው። ነገር ግን በእርጅና ምክንያት የሚጫወቱ እንደማይጫወቱ ነው። እንግዲህ በሌላ መልኩ ዘመነ ካሴ አለ ከጎጃም ማለት ነው። ከሸዋ አሰግድ መኮንን ከዘመነ ካሴ ጎን መሆኑን ግልጽ አድርጓል። ምሬ ወዳጆ ከሸዋ ከዘመነ ጎን ነኝ ብሏል። ስለዚህ በቀጣይ ግጭት ወይም ጦርነት በፈንታሁን ሙሀቤ ታጣቂና በምሬ ወዳጆ ታጣቂ መካከል ግጭት ይጀምራል። ይሄ በነገራችን ላይ በቀጣይ የሚባል አይደለም። ትናንትም እርስ በርስ አፈሙዝ ተማዘዋል። አስረስ ማረ ዳምጤ እና አስረስ ማረ ዳምጤ የተወሰነ አሁንም ሌሎችን ጨምረው እየታገሉ ነው። ምን አላቸው ስማቸው? ባለቤቱ የሩስ ተክለ ጻድቅ የእስክንድር ደጋፊ ሆና ከነ ሀብታሙ አያሌው ጋር እያነበነበች ነው። ወራስ ዘመድኩን ተገልብጦ ዘመድኩን ደግሞ ያን ያህል የሚዲያ influence ኡ እየወረደ ነው አሁን እንደምታውቁት። ነገር ግን ዘመድኩን ወደነ ዘመነ ካሴ እየመጣ ነው። የነ ዘመነ ካሴ ደጋፊ ሆኗል። ጠዋት እንዲያውም ለምድ ከለበሱ ተኩላዎች ራሳችሁን ጠብቁ ብሎ የእስክንድር ነጋ ለምድ ለብሶ ያለውን ፎቶ ለጥፏል። ምን አላቸው ስማቸው? ከየሩስ በተጻራሪ ሆኖ ከነ መዓዛ መሐመድ ጋራ።
እንግዲህ ያ ከኢህአዴግ ወጣት ፎረም ኃላፊነት ጀምሮ አሁን እስከደረሰበት የፋኖ መሪዎች የጀርባ አጥንትነት ድረስ ሀብታሙ አያሌው በርካታ ቦታዎች ላይ ስሙ የተጠራ፣ በተለይም በዚህ ጊዜ ፋኖን እንዳሻቸው እያደረጉ ካሉ ባለረጅም እጆች መካከል አንዱ ተደርጎ ይወሰዳል። በተለይም ከዘመነ ካሴ ይልቅ እስክንድርን ወደፊት በማምጣቱ የሰሞኑ መንገድ በኩል ባንዲራ ያዡ የፊት ተሰላፊው እሱ ነው። ለዚያም ነው አንዳንድ ፋኖች እኛ የአማራ እንጂ የሀብታሙ አያሌው ወታደር አይደለንም ማለታቸው።